ወቅታዊና አስገራሚ ወሬዎቻችንን ርዕሶቹን በማስቀደም የዕለቱን ወሬዎቻችንን እናሰማችኋለን። በኢትዮጵያ ውስጥ በየካቲት ወር የተከሰቱ ክስተቶች። ራስ አባተ ቧያለው ታሪካቸውን በጥቂቱ። Human Rights Concern ለኤርትራ የተባለው የመብት ተሟጋች ድርጅት የኤርትራ መንግስት ከ60 ዓመት በታች ያሉ ዜጎች ለወታደራዊ ስልጠና እንዲከቱ ለአካባቢው አስተዳደሮች ትዕዛዝ ማስተላለፉን ገልጿል። ለእይታ ግልጽ ያልሆነ ሰሌዳ ለጥፈው የሚንቀሳቀሱ ተሽከርካሪዎች ላይ ሕጋዊ እርምጃ ይወሰዳል። ናይሮቢ ጎማ ከተማ ውስጥ በተደረገ ውጊያ ከ5000 በላይ ሰላማዊ ሰው ተገድሏል። የቡርኪና ፋሶ ፕሬዝዳንት ኢብራሂም ትራኦሬ መንገድ። የተከበራችሁ ውድ የኢትዮጵያ ልጆች፣ በያላችሁበት ሁሉ ሰላም ይብዛላችሁ። ይህ የድል ሚዲያ ነው። ውድ ተከታዮቻችን፣ በዓለማችን ከተከሰቱ ሁነቶች መካከል አስገራሚና ተመራጭ የሆኑ ወሬዎችን ለእናንተ የምናሰማበት ሰዓት ላይ ደርሰናል። እንደምን ሰነበታችሁ በማለት ሰላምታችንን በማስቀደም መረጃዎቹን እናሰማችኋለን። አብራችሁን ሁኑ። በኢትዮጵያ ውስጥ በየካቲት ወር የተከሰቱ ክስተቶች። የኢትዮጵያ ኮከብ አኳሪየስ ነው። የአኳሪየስ ኮከብ ከጥር 15 እስከ የካቲት 15 ነው። የካቲት ወር መልካሙንም ክፉንም ያስተናገደ ትልልቅ ታሪኮችን የተሸከመ ወር ነው። ድካማችንም ጥንካሬያችንም የካቲት ወር ላይ ነው። ይህ ብዙ ጥናት ይፈልጋል። በኢትዮጵያ የየካቲት ወር ክስተቶች በጣም ብዙ ቢሆኑም ከታች ጥቂቶቹን በምሳሌነት እጠቅሳለሁ። አንደኛ፣ ከ1426 እስከ 1460 የነገሰው ዘርዓ ያዕቆብ በየካቲት 2 ቀን ዕለተ አርብ በሃይማኖት የውስጥ አለመግባባት የተነሳ 107 ሰዎችን አስገድሏል። ሁለት፣ በየካቲት 1526 ዓመተ ምህረት 500 የሚሆኑ የአባ ሳሙኤል ገዳም መነኮሳት በግራኝ አህመድ ወታደሮች ተገደሉ። 3፣ በየካቲት ወር 1522፣ 1529፣ 1531፣ 1532፣ 1534፣ 1535፣ 1540፣ 1541፣ 1542 ታላላቅ ጦርነቶች ተካሂደዋል። ደም ፈሷል። አራተኛ፣ ግራኝ አህመድ በየካቲት 12 ጦርነት ሞቱ። አምስተኛ፣ የካቲት 12 1929 ዓመተ ምህረት አዲስ አበባ ውስጥ 30 ሺህ የሚጠጉ ንጹሐን በጣሊያን ፋሽስት ተጨፈጨፉ። 6፣ የካቲት 1966 ደርግ የኃይለ ሥላሴን መንግሥት ለመገርሰስ አብዮት አፈነዳ። 7፣ ህወሓት የካቲት 11 ተመሰረተ። 8፣ አጼ ቴዎድሮስ የካቲት 5 ነግሰዋል። ዘጠነኛ፣ የኢትዮጵያ ኮከብ አኳሪያስ በየካቲት ወር ይሰየማል። ሌላ የየካቲት ወር የተከናወነ የምታውቁ ታሪክ ካለ አካፍሉን። ራስ አባተ ቧያለው ታሪካቸውን በጥቂቱ። መላከ ሞትም ቢመጣ አገራቸውን ለመከላከል ከማይመለሱ የዳግማዊ ምኒልክ ዘመን አርበኞች መካከል በአድዋ ጠፈር ላይ በጣም ጎልተው ከሚታዩት አብሪ ኮከቦች መካከል ደማቁ የመንዙ ገዢው ጀግና ራስ አባተ ቧያለው ናቸው። በ1858 ዓመተ ምህረት የተወለዱት ራስ አባተ በፈረስ ስማቸው አባ ይትረፍ የጦር ገበሬ በሙያቸው የተመሰገኑ፣ የጦርነትን ትምህርት ተምረው መድፍን እንደ በትር በእጃቸው መዳፍ እንዳሻቸው የሚያደርጉ ነበሩ። ራስ አባተ በአምባላጌ ጦርነት በመድፍ ውጊያ የወራሪውን ጦር ድባቅ መጥተዋል። ከአስደናቂው የአምባላጌ ጦርነት ድል ቀጥሎ ኢትዮጵያውያን በተዋደቁበት የመቀሌው የእንዳ ኢየሱስ ጦርነት ራስ አባተ ውጊያውን ከነመድፋቸው ገብተውበት ነበረ። የእንዳ ኢየሱስን ምንጭ ማይ አንሸቲ ትባላለች። በመክበብ የወራሪዎችን መድፎች አመድ በማድረግ ድል ላገኘበት ጦርነት ታላቅ ባለውለታ ከሚባሉት የጦር መሪዎች መካከል አንዱና ዋነኛው ራስ አባተ ነበሩ። ራስ አባተ ከመቀሌው ድል በኋላ አምባላጌ ላይ በተማረከው መድፍ በመጨረሻው የአድዋ ጦርነት ጊዜ ተኩሰው በጠላት መድፍ አፍ ውስጥ አስገብተው የጠላት መድፍ ተኩስን እንዲያቋርጥ ያደረጉ ጀግና ናቸው። ለዚህ ጀግንነታቸውም የሚከተለውም ተገጥሞላቸዋል። ወንጌል ተምሯል ወይ የአባተ ፈረስ፣ ይትረፍ ለነገ አይደል ምንም ቢደገስ። አባተ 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 ይትረፍ ነገረኛ ሰው፣ ይህን መድፍ ከያዘ መድፍ አቆራርጠው። አበሻ ጉዳለ ጣሊያን ወተወተ፣ አይነ ጥሩ ተኳሽ ቧያለው አባተ።
ከድሉ በኋላም ምርኮኛውን እንዲነዱ ምርኮውን እንዲያስጫኑ በአፄ ምኒልክ በታዘዙት መሰረት አዲስ አበባ ድረስ ምርኮንና ምርኮኛውን ይዘው የሄዱ አርበኛ ናቸው። ራስ አባተ አባይ ትረፍ ከተባለው ፈረሳቸው ጋር በጽናት የተዋጉባት አድዋ፣ መድፍ ከመድፍ ያቆላለፉበት ሶሎዳ ተራራ በቅኝ ግዛት ስር ለወደቁ ጥቁር ሕዝቦች ሁሉ የነጻነት ጮራና የተስፋ አርአያ ሆና እስካሁን ትኖራለች። ታላቁ ራስ አባተ ጥር 6 ቀን 1910 ዓ.ም የተፈጥሮ ሞት ቢሞቱም ስማቸው ግን ከታላቁ ተግባራቸው ጋር ዛሬ ድረስ ሕያው ሆኖ ይኖራል። እስቲ ምን አላችሁ በተባልን ቁጥር አድዋ ከምንለው ታሪክ ጋር አብሮ ሲነሳ ይኖራል። ታሪክን ወደኋላ። የባህር ዳር ከተማ አስተዳደር ለከተማዋ የኮሪደር ልማት ከመደበው 15.5 ቢሊዮን ብር ውስጥ ከ1 ቢሊዮን ብር በላይ የሚሆነውን ከከተማው ነዋሪዎች ለመሰብሰብ ማቀዱን ለዋዜማ ገልጿል። የከተማዋ ምክትል ከንቲባ አስሜ ብርሌ የከተማ አስተዳደሩ ለኮሪደር ልማቱ ከትልቅ ባለሀብቶች፣ ነጋዴዎች፣ ነዋሪዎችና ከመኖሪያ ቤትና የንግድ ድርጅቶች አከራዮች በደረሰኝ ገቢ እየሰበሰበ መሆኑን በተያዘው ዓመት 1 ቢሊዮን ብር ለመሰብሰብ ማቀዱን ተናግረዋል። የደረጃ ሀ ግብር ከፋይ ነጋዴዎች 30 ሺህ ብር፣ የደረጃ ለ ግብር ከፋዮች 15 ሺህ ብር፣ የደረጃ ሐ ግብር ከፋዮች ነጋዴዎች 10 ሺህ ብር፣ የመኖሪያ ቤት አከራዮች 2 ሺህ ብር እና ነዋሪዎች 1 ሺህ ብር እና ከዚያ በላይ እንዲከፍሉ እየተደረገ መሆኑን ዋዜማ ተረድቻለሁ ብላለች። በኮሪደር ልማቱ ቀጥታ ተጠቃሚ የሆኑ ወይም መንገድ ዳር የሚገኙ መንግስታዊ ተቋማት፣ የግል ድርጅቶችና ባለሀብቶች ለብቻ ተመን እንደወጣላቸው ምክትል ከንቲባው ገልጸዋል። የንጋት ኮከብ ለኢትዮጵያ ፓርቲ አምስት የፓርቲ አደራጅ ኮሚቴ አባላት ባለፈው እሁድና ሰኞ በመንግስት የጸጥታ ኃይሎች ታግተውብኛል ሲል ተናግረዋል። ፓርቲው መጋቢት 14 መስራች ጠቅላላ ጉባኤ ለማድረግና 10,000 ፊርማ አሰባስቦ ለምርጫ ቦርድ ለማስገባት እየተዘጋጀ እንደነበር ስማቸው እንዲጠቀስ ያልፈለጉ የፓርቲው አመራር አስረድተዋል። ከታገቱት መካከል የአደራጅ ኮሚቴው ምክትል ሰብሳቢ ሰብስቤ አለሙ ይገኙበታል ተብሏል። የእገታው ዓላማ የተሰበሰበውን ፊርማ ለማጥፋትና ጠቅላላ ጉባኤውን ለማጨናገፍ ያለመ ነው ብሎ ፓርቲው እንደሚያምን ኃላፊዎቹ ጠቁመዋል። አጋቾቹ በእስር ቤቶችና ፖሊስ ጣቢያዎች ስላልተገኙ ፓርቲው ለምርጫ ቦርድና ለኢትዮጵያ ሰብአዊ መብቶች ኮሚሽን ሁኔታውን ማሳወቁን ገልጿል። የማዕከላዊ ኢትዮጵያ ክልል ምክር ቤት ከ3 ቢሊዮን ብር በላይ ተጨማሪ በጀት አጸደቀ። የማዕከላዊ ኢትዮጵያ ክልል ምክር ቤት ከ3.1 ቢሊዮን ብር በላይ ተጨማሪ በጀት ማጽደቁን አስታውቋል። በወልቂጤ ከተማ መደበኛ ጉባኤውን እያካሄደ የሚገኘው ምክር ቤቱ የቀረበለትን ከ3 ቢሊዮን 120 ሚሊዮን 374 ሺህ ብር በላይ ተጨማሪ በጀት ማጽደቁ ታውቋል። ተጨማሪ በጀቱ የማክሮ ኢኮኖሚ ማሻሻያዋን ተከትሎ ዝቅተኛ ደሞዝ ተከፋይ የሆኑ የመንግስት ሰራተኞች የኑሮ ጫና መቋቋም እንዲችሉ ለመደጎም ታስቦ መጽደቁንም ተመላክቷል። ሂዩማን ራይትስ ኮንሰርን ለኤርትራ የተባለው የመብት ተሟጋች ድርጅት የኤርትራ መንግስት ከ60 ዓመት በታች ያሉ ዜጎች ለወታደራዊ ስልጠና እንዲከቱ ለአካባቢው አስተዳደሮች ትዕዛዝ ማስተላለፉን ገልጸዋል። ትዕዛዙ ከአሁን ቀደም ከውትድርና አገልግሎት የተሰናበቱ ዜጎችን ጭምር እንደሚያካትት መረዳቱንም ገልጿል። ከ50 ዓመት በታች የሆኑ ዜጎች ከሀገር እንዳይወጡ መመሪያው ማዘዙን ድርጅቱ ጠቁመዋል። ድርጅቱ የክተት መመሪያው ኤርትራ ምናልባትም ከኢትዮጵያ ጋር ግጭት ውስጥ ልትገባ ይሆናል የሚል ስጋት ፈጥሯል ብሏል። ኤርትራ ኢትዮጵያ ከባህር በር ጋር በተያያዘ የትንኮሳ ዘመቻ ስታደርግብኝ ቆይታለች በማለት ማክሰኞ ዕለት መክሰሷ ይታወሳል። ድርጅቱ ዓለም አቀፉ ሕብረተሰብ ኤርትራና ኢትዮጵያ ግጭት ውስጥ እንዳይገቡ ግፊት እንዲያደርግም ጠይቀዋል። የኤርትራ መንግስት ከመደበኛው ወታደራዊ አገልግሎቶች ውጪ አዲስ የወታደራዊ ስልጠና ትዕዛዝ ስለማስተላለፉ ይህ ዜና እስከ ተጠናቀረበት ሰዓት ድረስ ያለው ነገር የለም። ሰሞኑን በአዲስ አበባ የተካሄደው የአፍሪካ ህብረት የመሪዎች ጉባኤ አሜሪካና አውሮፓ ህብረት በኤርትራ ላይ የጣሉትን የተናጠል ማዕቀብ እንዲያነሱ ጥሪ ማድረጉን በኢትዮጵያ የኤርትራ ኤምባሲ ትናንት ባሰራጨው መረጃ አስታውቋል።
የህብረቱ ጉባኤ የተናጠል ማዕቀቦች በሀገራት የመልማት መብት፣ በንግድ ኢንቨስትመንት እንዲሁም በሰላም ጸጥታና መረጋጋት ላይ የሚያስከትሉት አሉታዊ ተጽዕኖ በእጅጉ እንደሚያባብሰው መግለጹንም ኤምባሲው አስታውቋል። የመሪዎቹ ጉባኤ በተለይ በአፍሪካ ህብረት አባል ሀገራት ላይ አንዳንድ ሀገራት የሚያደርሷቸው ፖለቲካዊና ኢኮኖሚያዊ ጫናዎች ሀገራቱ ሉዓላዊነታቸውንና የራስን ዕድል በራስ የመወሰን መብታቸውን በአግባቡ እንዳይተገብሩ እንቅፋት ሆነዋል ማለቱንም ኤምባሲው ጠቅሷል። ኤርትራ የአሜሪካንና አውሮፓ ህብረት ማዕቀቦች በተደጋጋሚ ስታወግዝና እንዲነሱላት ስትጠይቅ ቆይታለች። ለእይታ ግልጽ ያልሆነ ሰሌዳ ለጥፈው የሚንቀሳቀሱ ተሽከርካሪዎች ላይ ህጋዊ እርምጃ ይወሰዳል። የአዲስ አበባ ፖሊስ የታጠፈ፣ የደበዘዘ፣ የተፋፋቀና በአጠቃላይ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ ጥብቅ ቁጥጥር በማድረግ ህጋዊ እርምጃ እንደሚወስድ የአዲስ አበባ ፖሊስ አስታውቀዋል። በአዲስ አበባ ከተማ በየጊዜው እየተባባሰ ለመጣው የመንገድ ትራፊክ አደጋ ልዩ ልዩ የደንብ መተላለፍ ጥፋቶች እንደ ምክንያትነት የሚገለጹ ቢሆንም እይታ ግልጽ ያልሆኑ የተሽከርካሪ ሰሌዳዎች መበራከት ለአደጋ ብቻ ሳይሆን የወንጀል ስጋት እየሆኑ መምጣታቸውን ፖሊስ ገልጿል። በተያዘው ዓመት በ6 ወራት ውስጥ በተለያዩ የደንብ መተላለፍ ጥፋቶች ከ1.2 ሚሊዮን በላይ አሽከርካሪዎች በትራፊክ ፖሊስ አባላት ብቻ እርምጃ የተወሰደባቸው መሆኑን የገለጸው ፖሊስ በጥር ወር 2017 ዓ.ም ብቻ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ በተደረገ ቁጥጥር ከ2100 በላይ አሽከርካሪዎች እርምጃ ተወስዶባቸዋል ብለዋል። በኦሮሚያ ክልል ሰሜን ሸዋ ዞን የግራር ጃርሶ ወረዳ የጤና ጥበቃ ጽሕፈት ቤት ኃላፊ ታደሰ ተፈሪ ለጊዜው ማንነታቸው ያልታወቁ ታጣቂዎች ትናንት ምሽት 11 ሰዓት ገደማ በፈጸሙት የደፈጣ ጥቃት መገደላቸውን ዋዜማ ከምንጮቿ ሰምቻለሁ አለ። ታጣቂዎቹ የደፈጣ ጥቃቱን የፈጸሙት በወረዳው አዲስ ጌ ቀበሌ ልዩ ስሙ ሲልሚ በተባለ ስፍራ እንደሆነ ምንጮች ተናግረዋል። ከሟቹ ጋር አብሮ የነበሩ የወረዳው የብልጽግና ፓርቲ ጽሕፈት ቤት ኃላፊ ዝናቡ በለጠ ከታጣቂዎቹ የእሩምታ ተኩስ ለማምለጥ ሲሞክሩ ድንጋያማ ገደል ውስጥ ጉዳት እንደደረሰባቸውና ፊቼ ሆስፒታል ለሕክምና መግባታቸውን ምንጮቹ ገልጸዋል። አመራሮቹ ጥቃቱ የተፈጸመባቸው በአካባቢው በሚገኝ አንድ አንደኛ ደረጃ ትምህርት ቤት ምልከታ አድርገው ሲመለሱ እንደሆነ ዋዜማ ሰምቻለሁ ብላለች። ወረዳው ከአማራ ክልል ሰሜን ሸዋ ዞን ለሚ ወረዳ ጋር ድንበር ይጋራል። ናይሮቢ ጎማ ከተማ ውስጥ በተደረገ ውጊያ ከ5000 በላይ ሰላማዊ ሰው ተገድሏል። መንግስት ምስራቃዊ ኮንጎ ዴሞክራቲክ ሪፐብሊክ ትልቅ ከተማ ጎማ ውስጥ በተደረገ ውጊያ በትንሹ 5000 ሰላማዊ ሰዎች መገደላቸውን የሀገሪቱ መንግስት አስታወቀ። የጎማ ከተማን ላለማስያዝና ለመያዝ የኮንጎ መንግስት ጦር፣ የአፍሪካ መንግስታት፣ የተባበሩት መንግስታት ድርጅት ወታደሮችና ሩዋንዳ የሚደገፈው የኤም 23 አማጽያን ባለፉት ሳምንታት ከፍተኛ ውጊያ ሲያደርጉ ነበር። ኪንሻሳ መንግስት የሩዋንዳ ወታደሮች ከአማጺው ቡድን ጋር አብረው ተካፍለውበታል ባለው ውጊያ በትንሹ 5 ሰዎች መገደላቸውን ትናንት ማታ አስታውቋል። ኮንጎ ዴሞክራቲክ ሪፐብሊክ መንግስት ቃል አቀባይ ፓትሪክ ሙያያ እንዳሉት እስከ ትናንት ድረስ ከ5 ሰዎች መቀበራቸውን መንግስታቸው ከተለያዩ ምንጮች አረጋግጧል ብለዋል። ይሁንና የሀገሪቱ የጤና ሚኒስቴር የሆስፒታል ምንጮችን ጠቅሶ እንደዘገበው የሟቾች ቁጥር 8000 ሊደርስ ይችላል ተብሏል። የተባበሩት መንግስታት ድርጅት በቅርቡ ባወጣው መግለጫ ግን ከ2900 ሰዎች አስክሬን ማግኘቱን አስታውቋል። አማጺው ቡድን ጎማን ከተቆጣጠረ በኋላ በመቶ ሺህ የሚቆጠሩ ነዋሪዎች ተፈናቅለዋል፣ እስረኞች ተለቀዋል፣ የመንግስት የድርጅቶችና የግል ንብረቶች ተመዝብረዋል። ጦርነቱ ዛሬም በተለይ የኖርድ ኪቩ በተባለው ግዛት መቀጠሉ ተዘግበዋል። የቡርኪና ፋሶ ፕሬዝዳንት ኢብራሂም ትራኦሬ መንገድ። በኑሮ ውድነት በችግርና በስደት የተበሳጨው የቡርኪና ፋሶ ሕዝብ በፈረንጆች ቀን አቆጣጠር በ2022 በመንግስት ላይ ከፍተኛ ምሬት ማቅረብ ይጀምራል። በዛው ዓመት ወታደራዊ ኃይል ሲቪል መንግስቱን ከስልጣን ያነሳል። ሕገ መንግስቱ በጊዜያዊነት ታገደ። ከዛም በ October 2022 ኢብራሂም ትራውሬ የቡርኪና ፋሶ ፕሬዝዳንት ሆኖ ተሾመ። ኢብራሂም ትራውሬ ወደ ስልጣን ሲመጣ ምን አደረገ? የመንግስት ሰራተኛ ቁጥር ቀነሰ፣ አላስፈላጊ ቢሮዎችና የመንግስት ተቋማትን አጠፈ፣ የሚኒስትሮችን ደሞዝ ቀነሰ፣ የመንግስት መኪኖች አላስፈላጊ ስብሰባዎችን አገደ፣ የጉልበት ሰራተኞችን ደመወዝ ጨመረ። ከውጭ የተመረቱ የታሸጉ ምግቦች ወደ ሀገር ውስጥ እንዳይገቡ ከለከለ። የምግብ ዋጋ 50% እንዲቀንስ ተደረገ። የሀገር ውስጥ ምርት ላይ ብቻ ትኩረት አደረገ። ከቻይና፣ ህንድ የሚገቡ ዕቃዎች በሀገር ውስጥ ተተኩ። ሩዝ፣ ቲማቲም፣ ስልስ፣ ጥጥ በስፋት ማምረት ተጀመረ። ኮካኮላ በአፍሪካ ውስጥ ትልቁን ኩባንያ ቡርኪና ፋሶ ውስጥ እንዲከፍት አስደረገ። አንድም ጥሬ ዕቃ ከውጭ እንዳይመጣ አደረገ። አይኤምኤፍ እየተንቀለቀሉ ሄደው ብር እናበድርህ ሲሉት እግዜር ይስጥልን ብሎ አባረረ። የዓለም ባንክ ያስጀመረውን ፕሮጀክቶች ተቀብሎ ራሱ ጨረሰ። የእርዳታ ድርጅቶች ከሀገሩ ጥርግርግ አድርጎ አባረረ። ቡርኪና ፋሶ ውስጥ የተለያየ ማዕድናት ያወጡ የነበሩ ድርጅቶችን አስገድዶ አዲስ ውል ተዋዋለ። ግብር ይከፍላሉ። ከሚያገኙት ገቢ ላይ 50% ለቡርኪና ፋሶ መንግስት ያስገባሉ። የሰራተኛ ደሞዝ ክፍያም በሀገሪቷ ሕግ መሰረት እንዲከፍሉ አስፈረመ። ፈጣን መንገድ፣ ሆስፒታል፣ ሁለተኛ ደረጃ ትምህርት ቤቶችን በቡርኪና ፋሶ ኢንጂነሮች አቅም ብቻ እንዲሰሩ አስደረገ። በዚህ 2 ዓመት ውስጥ ብቻ ከ2 ሚሊዮን የሚጠጋ ሕዝብ የቤት ባለቤትና ንጹህ የመጠጥ ውሃ እንዲያገኝ አስደረገ። የቡርኪና ፋሶ ዲያስፖራ በገፍ ወደ ሀገሩ እየገባ ይገኛልና የዝቅተኛ ደሞዝ ተከፋዮች ዋጋ ከፍ እንዲልም አስደርጓል። ቡርኪና ፋሶ ውስጥ ተቃዋሚ የለም፣ ደጋፊ የለ፣ ሁሉም እጅና ጓንት ሆኖ በህብረት ሀገሩን ለማሻሻል እየሰሩ ይገኛል። በጣም የሚያስገርመው እያንዳንዱ ፕሮጀክት ወጪ በትልቅ ታፔላ ላይ ተጽፎ ፕሮጀክቱ site ላይ ይለጠፋል። ማንኛውም ዜጋ ወጪውን ሂዶ ኦዲት ማድረግ ይችላል። ኢብራሂም ትራኦሬ እና የቡርኪና ፋሶ ህዝብ። ኢቢሲ፣ ዋዜማ፣ አልጀዚራ እና ታይም ኒውስ ለዛሬ ወሬዎቻችን ምንጮቻችን ናቸው። ውድ ተከታታዮቻችን፣ የየዕለቱን ወሬዎቻችንን በየድል ሚዲያ የዩቲዩብ ቻናላችን ላይ መከታተል እንደምትችሉ እያሳወቅን subscribe፣ like፣ share በማድረግ አብሮነታችሁን እንድታሳዩን በመተማመን እንገልጻለን። ውድ ቤተሰቦቻችን፣ ለእናንተ ይመጥናሉ ብለን ያቀረብንላችሁን መረጃዎች ስለተከታተላችሁን አክብሮታችን ከልብ ነው። በዝግጅቶቻችን ላይ አስተያየት፣ ሀሳብና ምክራችሁ ብርታቶቻችን ናቸው። ሰናይ ጊዜ።